የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከለገሃር ዋሽንግተን ዲሲ አደባባይ የሚዘልቀውን የመንገድ ግንባታ ፕሮጀክት ጎበኙ። ምክትል ከንቲባው ከከተማ አስተዳደሩ የቂርቆስ ክፍለ ከተማና ከመንገዶች ባለስልጣን አመራሮች ጋር በመሆን ነው ፕሮጀክቱን የጎበኙት። ፕሮጀክቱ 1.4 ኪሎ ሜትር ርዝመትና 10 ሜትር የጎን ስፋት ይኖረዋል። ኢንጂነር ታከለ የመንገድ ፕሮጀክቱ ለትራፊክ ፍሰቱ ተጨማሪ አማራጭ ከመሆን ባሻገርም ኢኮኖሚያዊ ፋይዳው የጎላ እንደሆነም ተናግረዋል። ከወሰን ማስከበር ጋር የተያያዙ ጉዳዮችም በአፋጣኝ እንዲፈቱ እንደሚደረግና የሚመለከታቸው ተቋማትና የአካባቢው ነዋሪዎች ከአስተዳደሩ ጋር በጋራ ሊሰሩ ይገባል ሲሉም ተናግረዋል። የመንገድ ፕሮጀክቱ ሲጠናቀቅ ከለገሃር ወደ ቦሌ ለመጓዝ አማራጭ በመሆን ከመስቀል አደባባይ ቦሌ ያለውን የትራፊክ መጨናነቅ በከፍተኛ ደረጃ ያቃላል ተብሎም ይጠበቃል። አሁን በመገንባት ላይ ያለው ፕሮጀክት በ3 ወራት ጊዜ ውስጥ እንደሚጠናቀቅና ሁለተኛው ምዕራፍ እንደሚቀጥልም ጭምር ተገልጿል።